አጋጣሚ ጀግና ነሽ፣ በቃ አድንቄሻለሁ፣ ጎበዝ ነሽ። ጀርመን ብለሽ እኔ ወደ ጀርመን ሰፈር ስሯሯጥ አንቺ ወደ የመን ነካሽው። ጎበዝ ነሽ፣ በጣም ሸወድሽ። ለትንሽ እንደዚህ እኮ ነው የተላለፍነው፣ እንደዚህ እየተሻሸን በአንድ plane እንደዚህ እየተሻሸን አለፍን ማለት ነው። እንደዚህ እያሽ ይሄን ሁላ ታደረገችው እኔ የመን መሆን እዚቹ ልሰናበች ነው። ኤርፖርት ሄጄ እንደባለፈው
እንግዲህ ሀዩ እንግዲህ እያበደች
በቃ ፓስፖርት አውጪና አብረን እንዞራለን። ካልሆነ ፓስፖርት አውጪ።
በቃ ሰልችቷታል፣ በጣም ሰልችቶኛል፣ መሮኛል ብላለች። በቃ ፍታኝ ፍታኝ ብላለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሱ ሀበሻዊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ዛሬ እንግዲህ እንደምታዩት እንግዲህ ሀዩቲ እንግዲህ ሁለተኛ ሚስት አግብተሃል አሉ ብላ እንግዲህ አገር እያዝልኝ ብላለች። እንግዲህ አገር እያዝልኝ ብላለች ማለት ነው። አገር ማን እንደሚይዝላት አላውቅም። በተረፈ እንዴት ናችሁ ውዴ ተመልካቾች? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበል ማለት ነው። Like፣ share፣ subscribe አድርጉልኝ ማለት ነው። አይከፈልበትም። ሲቀጥል እንግዲህ ሰይድ አምን ያለው አሸንፈሽኛል፣ እጅ ሰጥቻለሁ፣ እጅ ወደ ላይ ብያለሁ ብሏል ማለት ነው። በነገራችን ላይ ሱመያ ጀግና ናት። ሰይድ ማለት ነው የሆነ ነገር እያበላሸህ ስለምትሄድ እኮ ነው። የሆነ ነገር አበላሽተህ ማለት ነው ጣት ትሄዳለህ። ያ የተበላሸ ነገር ደግሞ ለሱማያ መንገድ ሆናት ማለት ነው። አንተ መንገድ ከፈክላት ማለት ነው። ገባህ? በዛ በኩል እንዲሸውድህ አንተ መንገድ ከፈክላት። አንተ እያልክ ያለኸው እሷ በዚህ ስኬድ እኔ በዚህ መጣሁ እሱ አይደለም፣ አንተ ነህ መጀመሪያ ልካሃለች። የላክ የነዛን ያንን ነገር አስተካክልና ከዛ ልጆች ጋር አስተዋውቃ አስተያይሃለሁ ብለህ ያንን ነገር አላስተካከልክም። ሄድክ ምን አረክ? እንደውም ሌላ ነገር ተጨማሪ እንደውም የባሰ ነገር አበላሸ ማለት ነው። ምን አረክ? አገባህ አገባህ፣ ለዛውም እንትን የመን ያገባህ ማለት ነው። አረብ አገባህ። እንግዲህ ሀዩም እንግዲህ ፍታኝና ሂድ ብላለች። ፍታኝና ሂድ ብላለች ማለት ነው። ሀዩ ብሏት ብሏት ብሯ በቃት መሰለኝ። አሁን ሀዩ ብር በቅቷታል። በቃ እርግጠኛ ነኝ ብሩ በቅቷታል። ለምን እስከ ዛሬ ይህን ያክል ብር ስጠኝ፣ ይህን ያክል እንዳርግልኝ ነበር የምትለው። ዛሬ ደግሞ ብር ሳይሆን በቃ አንተ ወዲያ ወዲህ እየተመላለስ ካልፈልግም አለች። ሳይድ ደግሞ እሱን ካልፈለግሽ ደግሞ ፓስፖርት አውጭና አብሬሽ ይዤሽ እዞራለሁ አለ። ቆይ እኔ የምለው አብረህ ይዘህ የምትዞረው እንዴ? ቆይ አንተ ሱማያ እኮ አልፈልጋትም ማለች እንጂ እኮ ይዘሃት አብረሃት ተከተለኝና ትፈልጋል አልተባልክም እኮ ማለት ነው እንዴ? ሲጀመር ሲፈጠር እንዴት ሆኖ ነው? ቪዲዮን አዳምጠን እንመለስ። መሸነፉን አምኗል።
ኤምባሲን ፍለጋ አይደለም ጀርመን ኤምባሲ፣ ጀርመን ውስጥ በየከተማው ራሱ ኤርፖርት አካባቢ ላይ ስራዬ ብላችሁ ጠብቁልኝ በረራ ባለበት እያልኩ እስከ ሰዎችን እስከ ማማከር እስከ ማስጠበቅ ድረስ እነሱ እዛ ጀርመን ሲቆሙ እሷ በዚህ እኩል የመን ገብታለች።
ለማሞኘት የተሰራ ነገር
ከየመን ጀርመን ልገባ ነው መሰለኝ። አልሐምዱሊላህ የመን ገባች። ብዙ ሰዎች ሳትናገር ቪዲዮ ሳትሰራ ሊሄድ ነው ምናምን ሳትል ቀጥ ብለህ ሂድና እዛ ታገኛታለህ። ሱመያ ብልጥ ናት። እዛ ሆቴል ቦታ ላይ ቪዲዮ ከሰራችው እዛ ሆቴል ላይ አሁን እስኪ በቃ ኢንሻአላህ እስኪ ምናልባት ታውታላችሁ ወይ ሰውም ቢሆን አስልኬ ወይ ራሴም ቢሆን ሄጄ አጣራለሁ። መቼ ገብታ ያ ቪዲዮ መቼ ተሰርቶ ለነገሩ ውስጥ የመጨረሻ ቪዲዮ ምናምን ብላ ስትሰራ የነበረችው እኔ ቶሎ ወደ ኢትዮጵያ እንድመጣ ወይም ደግሞ ይሄንን ስራ ይሄንን ነገር ያገዛት ያደረገው ሀዋ ራሷ ነች። አንደኛ ደጋግማ ስጠይቅ የነበረን ሰና እያለሁ አትሄድም እንዴ መች ልትሄድ ነው? ለምን ፈለግሽ ስላት የሆነ እቃ እንድሰጥ ነው እቃ ይዘልኝ
ይኸው ሰይድ ማለት ነው። አሁን አሁን ይኸው ነገር ታበላሻለህ። አሁን ራሱ የቀጣው ምታ ቢሉት ወደ ሚስቱ ሮጠ አለ ያገሬ ሰው። አንተ ሱመያ ማሸነፍ ቢያቅትህ አሁን ደግሞ ሀዋ ላይ ምን አንጠለጠለ? ሀዋ እኮ እኔ አላቅም ብላ ነው ቪዲዮ ላይ የተናገረችው። ተመልካቾች አይታችኋ ከሆነ እኔ ቪዲዮ አልሰራም፣ ግን ከትናንትና ወደ ቪዲዮ ለቀል ሀዋ እኔ አላቅም፣ ይሄ ቤቷ እዚኸው ቤቷ ነው፣ እኔ አልሄድኩም ብላለች። ስለዚህ ይቺ ልጅ ማለት ነው የምታውቀው ነገር የላትም እንዴ! በስንቱ ትከሰስ ይቺ ልጅ።
እኔ አላቅም፣ ስትመጣም አልነገረችኝም አለኝ። ስለዚህ ገና መቼ ነው የምትሄደው ወደ ኢትዮጵያ ብላ ስላለችህ ማለት ነው። ገና ወደ ኢትዮጵያ መቼ ነው የምትሄደው ብላ ስላለችህ አንተ ምን አሰብክ? የቀጣው ምታቢዝ ወደ ሚስት ሮጣለህ አለ አይደለም የሚባለው። ምን አሰበ? እሷ እኔን እየተከታተለኝ ወደ ኢትዮጵያ እንዲሄድላት አርጋ ነው። ሲጀመር ተናግራለች ሀዋ ማለት ነው። እኔ ምንም የማውቀው ነገር የለም። እዚህ ገብታ ተቀበኝ ብላ ነው የደወለችልኝ። ለዛውም ሆቴል አርፋ ከዛ ነይ ብላ ነው የደወለችልኝ ብላለች። ስለዚህ ልጅቷ የምታውቀው ነገር የላትም። ለምን በሌለችበት ትፈረዳለች? ለምን በሌለችበት እንዴት ትከሰሳለች? አንተ በራስህ እስከ ከፍ ጨርጭረህ በቃ አንተ ያዛት ማለት ነው። አንተ ሱመያን በቃ አሁን እርግጠኛ ነኝ ማለት ነው። አሁን አንተ የመን ስትገባ እሷ ኢትዮጵያ ገብታ ድንክ ተመልሳለች እኮ። አንተ እኮ ልክ ቪዲዮን ስታይ ትር ብለህ የመን ትሄዳለህ፣ ትር ብለህ ኢትዮጵያ ትገባለህ። ስለዚህ መጀመሪያ ተረጋግተህ አስብ። ገባህ? መጀመሪያ ሀዋ ራሱ ብላለች የሆነ ነገር በጣም ይቸኩላል ብላለች። ስለዚህ መጀመሪያ አንተ ተረጋግተህ አስብ። ተረጋግተህ ካሰብክ በኋላ ምን ማድረግ እንዳለብህ በቃ መሄድ ነው ማለት ነው። ማርፈድ ያለ እኮ ነው፣ ግን መቸኮልም ያለ ነው። አንተ እኮ ሁሌ በቃ እንትር ነው የምትሰራው፣ ሁሌ ስህተት ላይ ነው የምትወርቀው። ሁሌ በቃ የሆነ ቦታ አንትር አትልም። ሳታስበው ዝም ብለህ ሄደህ እንደው እንትር እንደሌለው መኪና ሄደህ ጥልቅ ነው የምትለው። ስለዚህ መጀመሪያ አስብ፣ አቅድ፣ እኛንም አማክረን። እናንተ comment ኦች ደግሞ ምንድን ነው የምትሉት? ሳታማክረን ሂዲ፣ ከሄድክ በኋላ ታገኛታለሁ። ጅላችሁን ፈልጉ። እናንተ እንደምትመክሩ ሱማያ የማታውቅ ነው የሚመስላችሁ። ታውቃለች እኮ። እኛም እኮ እንመክራታለን። ለእሷ እኛ ትተነው ነው እንጂ ግን እኛ ለሁለቱም ነው የምንፈርደው፣ ለሁለቱም ነው የምንመክረው ማለት ነው። ግን ስለዚህ ይህንን ነገር መጀመሪያ ረጋ ብለህ አስብበት፣ አስብበት። ከዛም በኋላ ሂድ፣ ከዛ ሞክረው። በቃ ሳልጓሻ አይጠራም። ምን አባቱንስ እንዴ! ግን መጀመሪያ አስብ። አንተም ተሰቃየህ፣ አንዴ ወደዛ አንዴ ወደ እኛ ይኸው ስንት አመታችን እንዬ መሄድ ያቅቶናል። አንድ ቦታ ተቀምጠን እናንተ በአንድ ወር ውስጥ ሶስት ተርቴ ትመላለሳላችሁ። እሷ እዚህ ስትል አንተ እዛ፣ አንተ እዚህ ስትል እሷ እዚህ። ዋንተ ነገሩ ብልሃል እኮ እንዲህ ነው አለ። እንዲህ እየተሻሸን ነው እኮ አለ ያለፍነው አየሩ። እሷ ወደዛ ስትሄድ እኔ ወደዚህ፣ እሷ እያየችህ ነው የሄደችው። በእርግጠኝነት እሷ እያየችህ ነው የሄደችው ማለት ነው። አንተ ግን አላየሃትም። እና ልሙሂም የዛሬው ቆይታዬ ይህንን ይመስል ነበር። እስኪ እናንተስ ምን ትላላችሁ? እስኪ ምን ተረዳችሁ? ምን እንትራላችሁና ለምን እንዴት ነው ይሄ ነገር የሚሆነው አስባችሁታል? ግን እናንተ ግን ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እኔ ራሱ ማለት ነው ጀርመን ስጠብቅ እኔ ራሱ ጀርመን ለመቀበል ወደ ጀርመን ዝግጅት እያደረኩ ነበር እኮ ነው፣ አበባ ዘርግቼ ለቀበላት ማለት ነው። ግን እንደ አጋጣሚ ሆነና ወደ ጀርመን የሚሄደው አየር ወደ የመን ሄደ። ያው የመን ሁለተኛ አገሯ አይደለ ለሱማያ፣ ልክ እኛ የምንኖርበትን ሀገር ሁለተኛ ሀገራችን ብለን እንደምንናገረው እናንተ ደግሞ ከኢትዮጵያ ቀጥላ ሁለተኛ ሀገራችሁ የመን ናት ማለት ነው። እና ልሙሂም የዛሬው ቪዲዮ የዛሬው ቆይታ ይህን ይመስል ነበር ማለት ነው። ውድ ተመልካቾች ስለተከታተላችሁ አመሰግናለሁ። በያላችሁበት አላህ ከክፉ ነገር ሁሉ ይጠብቃችሁ። አላህ ሀገራችንንም ሰላም ያደርግልን፣ ህዝቦቻችንን ይጠብቅልን። በያላችሁበት ሰላም ሁኑልኝ። ስለያችሁ በንባ እያልኩኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye bye። ሰላም ሁኑልኝ። Bye።